ቤቶች አበባይ ሚጣ ሚጣ በቃ አልተዋልሽኝ አይደል? ይሄን ነገር
እኔ ሰላም ነው።
ማመን አለብና ምንድን ነው? ሁላችንም ወደዚያው እኮ ነው።
ማመን አቃተኝ አቃተኝ ማመን።
ይገባኛል ይገባኛል። ነይ እስኪ።
መቼስ ጭንቀቴን ታውቀዋለህ።
እረዳሻለሁ። ለሁሉም ነገር መልስ እናገኛለን። ግን እስከዚያው አንቺ ፈገግ በይ፣ ሳቂልኝ። እሺ?
አንተ
ትካዜ ይስጥ። በቃ አሁን ፈገግ በይ እስኪ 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 ጥርስሽ።
በጊዜ እናጠብቅሃለሁ።
ወሬኛ ደግሞ እሱ ሄዷል ብለሽ ዋ። እሺ እመጣለሁ።
እሺ። Hello hello፣ አረ hello hello። Hello hello፣ አረ hello hello።
ማለፌ።
Hello ሀያቴ።
እኔ ማለፌ።
ሀያቴ ሀያቴ፣ የት ነው ያለሽው? ናፍቀሽኛል ሀያቴ።
ጊዜሽ አልደረሰም ማለፌ።
ህይወት ያለ አንቺ ከብዶኛል ሀያቴ። የት ነሽ ያለሽው?
አውቃለሁ የኔ ልጅ፣ የምነግርሽ ብዙ ነገር አለ። እኔ ካጠገብሽ የተለየሁበትን ምክንያት ታውቂያለሽ ልጄ?
አላውቅም ሀያቴ፣ ንገሪኝ።
አንቺ ከተወለድሽ ነበር እናትና አባትሽ ደስተኛ ህይወት የጀመሩት። ከዛ በፊት እናትና አባትሽ ጥሩ ግንኙነት አልነበራቸውም። አንቺ ከተወለድሽ ጀምሮ የቤተሰባችን ሰላም ተመለሰ። ከጊዜ በኋላ ግን ያ ሰላም አንቺን የ15 ዓመት ዕድሜ ሳለሽ ሰላሙን የሚያደፈርስ ነገር ተከሰተ።
ምን ሀያቴ?
አባትሽ ከዚህ በፊት በነበረበት የጭንቀት የስነ ልቦና ችግር ምክንያት እናትሽን ለመግደል ሶስት ጊዜ ሞክሮ ነበር። ይህ የስነ ልቦና ችግር የደረሰበት የመኪና አደጋ ካጋጠመ በኋላ ነበር ልጄ።
ምን ሀያቴ?
አዎ የኔ ልጅ፣ አንቺ ከተወለድሽ በኋላ ለ15 ዓመት ይህ ነገር አልነበረም። ከዕለታት አንድ ቀን ግን
ግን ምን ሀያቴ?
አባትሽ በእናትሽ ላይ የእምነት ጥርጣሬ ስለነበረው ከእናትሽ ጋር የሚጠረጥረውን አባተ የተባለ ጓደኛውን አስፈራርቶ ገደለ።
ለዛ ነው አባቴ?
አዎ ልጄ፣ አባትሽ ንጹህ አልነበረም። የሰው ደም አለበት።
አይሆንም፣ እንደዛ አያደርግም አባቴ።
አድርጓል የኔ ልጅ። እሱም አያበቃ ብሎ እናትሽን ሲያሰቃያት ጀመር።
ነግርሽ ትልቅ ሚስጥር አለ ሀያቴ። አባቴ የተባለ የማሚ ጓደኛ እቤት ለእንግድነት በመጣበት ሰዓት
ለዚህ ሁሉ ነገር ለእኔ ሞት ለአንቺም ስቃይ ያደረገ አባትሽ ነው።
አባቴ ንጹህ ሰው ነው፣ እንደዚህ አያደርግም።
ንጹህ? የእሱ ሚስጥር በማወቄና ለፖሊስ እንደማመለክት ስላወቀ አይደል በትራስ አፍኖ በተኛውበት የገደለኝ። አዎ አባትሽ ነፍሰ ገዳይ ነው የኔ ልጅ። አንቺም የእኛ ዕጣ እንዳይደርስሽ።
ምን ሀያቴ? አባቴ እንደሱ አያደርግም። አባቴ ነፍሰ ገዳይ አይደለም።
ራስሽን ጠብቂ። ደቂቃዎች እየተቆጠሩ ነው።
አይሆንም። አባቴ ንጹህ ሰው ነው፣ እንደሱ አያደርግም።
አምልጪ፣ ሩጪ፣ እየተቆጠረ ነው። ደቂቃዎች እያለቁ
እባክሽ እባክሽ አታስጨንቅኝ ሀያቴ፣ እባክሽ።
እባክሽ አያቴ። እሺ ለምን እኔ እቀጣለሁ? እባክሽን አያቴ አታስጨንቂ።
ነግሬሻለሁ፣ አባትሽን ሸሽተሽ አምልጪ።
በፈጠረሽ በፈጠረሽ አያቴ ተይኝ። በፈጠረሽ።
አለበለዚያ እኛን ትቀላቀያለሽ።
ይኸው አያቴ፣ ለምን ታስጨንቂኛለሽ?
እውነት ማወቅ አለብሽ።
በአባቴ ጥፋት ለምን እቀጣለሁ አያቴ? ለምን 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 አያቴ?
ምክንያቱም የአባትሽ ልጅ ስለሆንሽ።
በአባቴ ጥፋት ለምን እቀጣለሁ? ለምን ለምን አያቴ?
ምን በወጣሽ፣ እንዲያውም መጣሁልሽ።
እባክሽን ተይኝ አያቴ፣ እባክሽን እባክሽን ተይኝ።
ማለፌ የኔ ውድ ልጅ።
Hello.